ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ የ42 ቀኑን ትምህርታችንን ይዤ መጥቻለሁ። ስለ ጌታችን ኢየሱስ ክርስቶስ ያደረጋቸው ተአምራቶችን የሚጠቅስን ክፍል እናያለን፣ እናነባለን። ትንሽ ትንሽ አልፍ እያልኩኝ ሁሉንም ባይሆን ባናነብ ትንሽ ትንሹን እየከፈልን እናነባለን። ግን መጀመሪያ እንዲሆነ መነሻ እንዲሆነን መጀመሪያ እንድታስታውሱ የምፈልገው ጌታ ኢየሱስ ክርስቶስ ሰውም ነው፣ እንደኛ የድንግል ማርያም ልጅ ነው። ፈቃድ አለው፣ ነፍስ አለው፣ ስጋ አለው። እንደገና ደግሞ አምላክም ነው እና ይህንን እንድታስተውሉልኝ እፈልጋለሁ። ግን ሰው ሆኖ በመምጣቱ ራሱ የእግዚአብሔር መንፈስ እላዩ ላይ መኖሩን የሚጠቅስ ክፍል ነው እና ሰው ብቻ እንዳልሆነ ግን የእግዚአብሔር መንፈስም ከሱ ጋር እንደነበረ፣ እዚህ ምድር ላይ ስጋ ለብሶ በሚመላለስበት ጊዜ እግዚአብሔርም እንደሆነ የሚያሳየንም ክፍል ነው። በዚህ ምክንያትም ነው ብዙ ተአምራቶች ሊሰራ የቻለው፣ የጌታ መንፈስ እላዩ ላይ ስለነበረ፣ የእግዚአብሔር መንፈስ፣ የአብ መንፈስ እላዩ ላይ ስለነበረ ማለት ነው። እና ማንኛውም ተራ ሰው እንዳልሆነ የሚያሳይ ክፍል ነው እና ኢሳያስ ምዕራፍ 61 ቁጥር 1 እንደዚህ አይነት ትንቢት ተናግሮ ነበረ። የእግዚአብሔር ቃል ላይ እንደዚህ የሚል ቃል አለ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል የሚል ቃል አለ በትንቢት ላይ። ይሄ ትንቢት ለጌታችን ኢየሱስ ክርስቶስ እንደሆነ እንደተፈጸመም ደግሞ የሚያሳይ ክፍል አለ። ሉቃስ 4 ምዕራፍ 4 ቁጥር 18 ኢየሱስ ክርስቶስ ወደ ምኩራብ እየገባ ያስተምራቸው ነበረ እና በተለይ በዚህም ጊዜ ወደ ናዝሬት ወዳደገበት ከተማ ሄደ። እንደ ልማዱም በምኩራብ ውስጥ ገብቶ ያስተምራቸው ነበር ይልና ከማስተማሩ በፊት የነቢዩን የኢሳያስን መጽሐፍ ጥቅል ነበረ። በፊት እንደኛ እንደዚህ አንድ ላይ ተቀምጦ አይደለም የሚያነቡት የነበረው እና ተጠቅልሎ የኢሳያስን መጽሐፍ ለኢየሱስ ክርስቶስ ምኩራብ ሲገባ ሰጡት እንዲያነብ ይላል። ከዛ ሲከፍተው፣ ያንን የኢሳያስ መጽሐፍን ሲከፍቱት ቅድም ያነበብኩላችሁ ኢሳያስ 61:1ን እሱን ከፍቶ ማንበብ ጀመረ ጌታ ኢየሱስ እና እንደዚህ ይላል እንደገና፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ ጌታ ኢየሱስ ክርስቶስ አገኘ ማለት ነው። አነበበው እሱን። ከዛ ጮክ ብሎ ነው ያነበበላቸው በምኩራብ ውስጥ ሆኖ ማለት ነው። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ ጌታ ኢየሱስ። ከዛ በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበረ። እሱን በሚያነብበት ጊዜ አያችሁ፣ የተጻፈውን ራሱ ቃል ስለሆነ ራሱ በስጋ በሚያነብበት ጊዜ ልባቸው ተቀጣጥሎባቸው ነበረ እና ለየት ስላለባቸው እሱን ኢየሱስ ክርስቶስን ትኩር ብለው ያዩት ነበረ። ልባቸው በዛ ቃል ተሰምጦ ነበረ፣ በደንብ ያዳምጡት ነበረ እና እሱ ነው ብለው ነበረ የሚያዩት። ከዛ እርሱም ምን አላቸው ጌታ ኢየሱስ? ዛሬ ይሄ መጽሐፍ በጆሯችሁ ተፈጸመ ብሎ አላቸው ማለት ነው። ይሄ ነገር፣ ይህ ሁሉ ነገር ዛሬ በጆሯችሁ ተፈጸመ። ልክ ኢየሱስ ክርስቶስ ያ ትንቢት የተጻፈው ለእሱ እንደነበረ እና ያ ነገር ዛሬ ሆነ። በቃ ከዛሬ ጀምሮ ይኸው ሰማችሁት። ያ ትንቢት የተጻፈው ፍጻሜው ዛሬ ነው፣ ተፈጸመ፣ ያ ትንቢቱ ተፈጸመ ብሎ አላቸው። አሁን ደግሞ የምናየው እና ጌታ ኢየሱስ ክርስቶስ እንትኑ በሽተኞችን፣ እውሮችን ሊያድን የመጣው ከመሰቀሉ በፊት ብዙ መከራ ያለባቸው፣ የርኩስ መንፈስ ያለባቸውን፣ ትኩሳት፣ ህመም ያለባቸውን፣ ለምጽ ያለባቸውን፣ የሰለለ እጅ ያለባቸውን፣ አንካሳዎችን፣ የሞቱን ሰዎችን ሁሉ ያስነሳ ነበር። ደንቆሮቹን ጆሯቸውን ይከፍት ነበር። ኮልታፋ አፍ ያላቸውን እነሱንም ይፈውስ ነበር እና ዛሬ ትንሽ አንድ ስድስት የሚሆን ተአምራቱን ጌታ ኢየሱስ የሰራውን ተአምራቶች አነብላችኋለሁ። ብዙ ተአምራቶቹን የምታገኙት ማርቆስ ላይ ነው። እና አሁን የመጀመሪያ ማነብላችሁ እርኩስ መንፈስ ያለበትን ሰውዬ ኢየሱስ ክርስቶስ የፈወሰውን ነው። እና ማርቆስ ምዕራፍ 1 ከቁጥር 21 እስከ 26 እንደዚህ የሚል ቃል አለ። እናንተ እስከ 21 እስከ 26 አንብቡት። እና ያው የሚለን በቁጥር 20 እና እስከ 22 የሚለን ቁጭ ብሎ ያስተምራቸው ነበረን በምኩራብ ገብቶ ነው የሚለን። ከዛ በዛ በምኩራብ ገብቶ እንዳለ ከ23፣ ከቁጥር 23፣ ማርቆስ ምዕራፍ 1 ከቁጥር 23 አነበዋለሁ። በዛም ጊዜ በምኩራባቸው እርኩስ መንፈስ ያለው ሰው ነበረ። እርሱም ማለት ይሄ የእርኩስ መንፈስ ያለበት ሰውዬ "የናዝሬቱ ኢየሱስ ሆይ፣ ከአንተ ጋር ምን አለኝ? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ የእግዚአብሔር ቅዱስ" ብሎ ጮኸ። አያችሁ፣ የሰይጣን እርኩስ መንፈስ ያለበት ሁሉ ሰው የጌታ ኢየሱስ ክርስቶስ የእግዚአብሔር ቅዱስ መሆኑን እንኳን ያውቃል። ሰይጣን እንኳን ያውቃል። "የእግዚአብሔር ቅዱስ ልታጠፋን መጣ" ብሎ ጮኸ ይላል። ከዛ ጌታ ኢየሱስም እንደዚህ ብሎ አለ፣ "ዝም በል፣ ከእርሱ ውጣ" ብሎ ገሰሰው። እርኩስ መንፈሱን ከሰውየው ውጣ ብሎ ገሰሰው ይላል። እርኩሱም መንፈስ አንፈራገጠውና በታላቅ ድምፅ ጮሆ ከእርሱ ወጣ። አያችሁ፣ የእርኩስ መንፈስ በሚወጣበት ጊዜ አንፈራግጦ ጮሆ ወጣ ከእርሱ እና ሰውየው ነፃ ሆነ የሚለውን ነው ያየነው ዛሬ። አሁን ደግሞ የአንደኛው ደቀ መዝሙር ወይም የተከታዩ ጴጥሮስ ወይም ስምዖን፣ የድሮ ስሙ ስምዖን የሚባለው፣ የእሱ ደግሞ አማት የሚስቱ እናት ታማ የፈወሳትን ደግሞ ጌታ ኢየሱስ እናያለን። ማርቆስ እንደገና እዛው ምዕራፍ ላይ ማርቆስ 1 ከቁጥር 29 እስከ 31 እንደዚህ የሚል ቃል አለ። ወዲያውም ከምኩራብ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖንና ወደ እንድርያስ ቤት ገባ። የስምዖንም አማት ወይም ደግሞ የጴጥሮስ አማት ለማለት ነው፣ የድሮ ስሙ ስምዖን ስለነበር፣ በንዳድ ታማ ተኝታ ነበረ። ስለ እርሷም ወዲያው ነገሩት። ቀርቦም እጇን ይዞ አስነሳት። ንዳዱም ወዲያው ለቀቃትና አገለገለቻቸው ይላል። አያችሁ፣ ትኩሳቱ ንዳዷ ራሱ እሱ ሲያስነሳት ፈውስ መጣላት፣ ዳነች። የእሱ አማትና የጴጥሮስ አማትና ተነስታ እንዲያውም ምግብ ሰራችላቸው፣ አገለገለቻቸው ይለናል። እና አሁን ሶስተኛ ደግሞ ማርቆስ 1 ከ40 እስከ 43 ደግሞ እንደዚህ የሚል አለ። የጌታ ኢየሱስ ክርስቶስ ለምጻምን ሰውዬ ያዳነው ማለት ነው። ለምጻምም ወደ እርሱ መጥቶ ተንበረከከና "ብትወድስ ልታነጻኝ ትችላለህን?" ብሎ ኢየሱስን ለመነው። ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና "እወዳለሁ፣ ንጻ" አለው። በተናገረም ጊዜ ለምጹ ወዲያው ለቀቀውና ነጻ። አያችሁ፣ ለምጹን ራሱ ልታነጻኝ ትፈልጋለህ ብሎ ለምጻሙ ሰውየው ሲለው እወዳለሁ፣ ጌታ ኢየሱስ አዘነለትና ሩሩህ ስለሆነ አዘነለትና እወዳለሁ ንጻ ብሎ ሲለው ቃሉ ኃይል አለው፣ ፈውስ መጣለት። አያችሁ፣ የጌታ መንፈስ ላዩ ላይ ስለነበረ እንደ ማንኛውም ሰው አልነበረም እና ያ መንፈሱ ነው ጌታ ኢየሱስን ይህንን ሁሉ ታምር እንዲያደርግ ያስቻለው ማለት ነው። እንጂ በሰውነት ሰው ብቻ ቢሆን ሰው አለ እግዚአብሔር መንፈስ እነዚህ ነገሮች እርኩስን መንፈስ ሊያስወጣ አይችልም። ለምጽን ሊያድን አይችልም። እንደገና ደግሞ ንዳድ ሰው ትኩሳት ሲመጣ ተነስቶ ማስነሳት አይችልም ነበረ እና ይህን ሁሉ ነው ያደረገው ጌታ ኢየሱስ። ማርቆስ ምዕራፍ 3 ከቁጥር 1 እስከ 6። ደግሞም ወደ ምኩራብ ገባ። በዚያም እጁ የሰለለች ሰው ነበረ። ሊከሱትም በሰንበት ይፈውስ እንደሆነ ይጠባበቁት ነበር። እጁ የሰለለችውንም ሰው ተነስተህ ወደ መካከል ና አለው። በሰንበትም በጎ ማድረግ ተፈቅዷልን? ወይስ ክፉ ነፍስ ማዳንን ወይስ መግደል አላቸው። እነርሱም ዝም አሉ። ስለ ልባቸው ድንዛዜ አዝኖ ዙሪያውን እየተመለከተ በቁጣ አያቸው። ሰውየውንም እጅህን ዘርጋ አለው። ዘረጋትም፣ እጁም ዳነች።
ይላል። አያችሁ፣ በሰንበት ጊዜ እነሱ ሰው መዳን የለበትም፣ ፈሪሳያኖቹ መዳን የለበትም ብለው ስለሚያምኑ ጌታ ኢየሱስ የሰለለች እጁን አይቶ ሰውዬ ና መሀል ግባ አለ እና ልባቸውን ስለሚያውቅ፣ approve እንደማያደርጉለት ስለሚያውቅ መሀል አስገባውና ሰውየውን በሰንበት ጊዜ ነፍስን ማዳን ነው ወይስ ክፉ ነገር ማድረግ ነው ብሎ የቱ ነው የሚሻለው ብሎ አላቸው። ከዛ እነሱ ዝም አሉ። እነሱ ሳይመልሱለት ሲቀር እሱ እጁን እንደፈወሰ፣ የሰለለውን እጁን እንደፈወሰ ዘርጋው ብሎ አለው። እጁ እንትን ተዘረጋለትና ሰውየው ፈውስ አገኘ ነው የሚለው። እና በሰንበትም ጊዜ ጌታ ኢየሱስ መዳንን እንደሚፈልግ፣ ሰንበት የጌታ ኢየሱስ የሰንበት ጌታ መሆኑንም የሚያሳየን ክፍል ነው። እና ለሰው ልጅ ነው ሰንበት የተፈጠረው እንጂ ሰንበት ለሰው ልጅ ጌታ እንዳልሆነ እኛ ገብቷ ጌታ ኢየሱስም ጌታ እንደሆነ ለሰንበት ቀን ቀን ከሰው አይበልጥም። ገብቷችኋል? እና ሰንበት ጥሩ ነው፣ ግን ሰንበት ለመልካም ነገር ማድረጊያ ነው እንጂ ለክፉ ነገር ማድረጊያ አይደለም። እና ሰው መዳን ካለበት በሰንበት ጊዜ መዳን መፈወስ አለበት እና ይህንን አስተማራቸው ማለት ነው። ሌላው ደግሞ ከሞት ያስነሳውን ደግሞ እናያለን። Okay፣ ሉቃስ ምዕራፍ 7 ከቁጥር 12 እስከ 15 እንደዚህ የሚል ቃል አለ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አመጡ። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ አለውም፣ አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ። ጌታ ኢየሱስ አያችሁ፣ ያ የሞተውን ቃሬዛ ወይም አካል ተነስ፣ አንተ ጎበዝ ተነስ ብሎ ሲለው ልጁም ተነሳ፣ ቀና፣ ተቀመጠም ይለናል። እና ለዛች ለመበለቷ አንድ ልጅ ነበራት፣ ባሏ ሞቷል እና አዘነላትና ከሞት ልጇን አስነሳ። የትንሳኤ ራሱ መሆኑን የእግዚአብሔር ልጅ ከሞት እንደሚያስነሳም አንደኛው ክፍል ደግሞ ይሄ ነው። ሌላም አለ፣ አላዛር የሚባልን እንዳስነሳ፣ እሱ ደግሞ ሞቶ ተቀብሮ 4 ቀን ካለፈው በኋላ እንደገና ድንጋዩን አንሱ ብሎ የሞተውን በቃ ተስፋ የቆረጡትን ከ3 ቀን በኋላ እነሱ ተስፋ የለውም ብለው ነው የሚያስቡት፣ ሸቷል ብለው ነው የሚያስቡት። እና በአራተኛው ቀን ሄዶ እንደገና አላዛር ተነሳ ብሎ እንዳስነሳውና አላዛር የማርታና የማርያም ወንድም ነው እና እንዳስነሳ ሌላም ክፍል ይነግረናል። ማርቆስ ምዕራፍ 7 ከቁጥር 32 እስከ 36 አነበዋለሁ። ደንቆሮና ኮልታፋም የሆነ ሰው ወደ እርሱ አመጡ፣ ወደ ጌታ ኢየሱስ ማለት ነው። እጁንም ይጭንበት ዘንድ ለመኑት። ከሕዝቡም ለይቶ ለብቻው ወሰደው። ጣቶቹንም በጆሮቹ አገባ፣ እንትፍም ብሎ ምላሱን ዳሰሰ። ወደ ሰማይም አሻቅቦ አይቶ ቃተተና ኤፍታህ አለው። እርሱም ተከፈት ማለት ነው። ወዲያውም ጆሮቹ ተከፈቱ፣ የምላሱም እስራት ተፈታ፣ አጥርቶም ተናገረ ይላል። አያችሁ፣ ደንቆሮና ዲዳ የነበረውን ኮልታፋ የነበረውንም ሰውዬ ምንድን ነው ያደረገው? በጣቱ ነካው ጆሮውን፣ ከፈተው ጆሮውን ይላል። ከዛ እንደገና ምላሱንም ደግሞ እንዲፈታ ተፈታ ብሎ ከስራቱ እንዲፈታ አለ እና ሰውየውም አጥርቶ አየ፣ አጥርቶ ሰማ፣ አጥርቶ ደግሞ ተናገረ፣ ተፈወሰ ማለት ነው። እና ጌታ ኢየሱስ ክርስቶስ ያደረጋቸው እንግዲህ እነዚህን ጥቂት ነው የነገርኳችሁ። ሌላ ጊዜ ደግሞ እግዚአብሔር ይሰጠናል።
ብዬ አስባለሁ። እና ብዙ ተአምር እንደሚያደርግ ጌታ ኢየሱስ ከሞት አስነስቷል። ክፉ እርኩስ መንፈስ ያለበትን አውጥቷል። ትኩሳት፣ ንዳድ ያለባትን፣ ለምጻም የሆነን ሰው፣ የሰለለ እጅ ያለው፣ እንደገና አንካሳን ሁሉ እንትን ይል ነበር። የሞተን ሬሳ ያስነሳ ነበረ። ደንቆሮ እንደገና ደግሞ ኮልታፋን ሰው ይከፍት ነበር። እንግዲህ ዛሬ ያየነው ይሄንን ነው። ብዙ ተአምራቶች ጌታ ኢየሱስ ሰርቷል፣ አድርጓል። እና ለዚህ ነው የምናምነው። ለዚህ ነው ጌታ ኢየሱስ ክርስቶስ የእውነት የእግዚአብሔር ልጅ ነው። ማንም ሰው የእግዚአብሔር መንፈስ ከሱ ጋር ካልሆነ በስተቀር እነዚህን ተአምራቶች ማድረግ የሚችል የለም። እንደገና ደግሞ እስከ ሞት ድረስ ደግሞ ይህንን ሁሉ አድርጎ እንደገና ደግሞ ራሱን በትህትና ደግሞ ራሱን ለህመም፣ የእኛን ህመም ፈወሰና ራሱን ለመገደል ራሱን እጁን ሰጥቶ እንደገና ደግሞ መስቀል ላይ የዚህን ያህል ፍቅሩን እንዳሳየን ላስታውሳችሁ እፈልጋለሁ። የእግዚአብሔር ኃይል ደግሞ በጣም ስለ ጌታ ኢየሱስ ስለታዘዘው እግዚአብሔር መንፈስ ደግሞ እንደገና ከሞት አስነስቶታል እና ጌታ አድርጎታል። ጌታ ድሮም ጌታ ነበረ፣ ግን ለሰው ደግሞ በአይኑ ምስክር እንዲሆንልን ለእኛም በግልጥ መጥቶ የዚህን ያህል ፍቅር ራሱን ነፍሱን አሳልፎ ስጋውን አሳልፎ መስጠቱ ይህንን ሁሉ ፍቅር አሳይቶናል። አዎ፣ ሌሎችም የእግዚአብሔር ልጆች እነ ኤልያስ ብዙ ተአምር የሞተን ሰው አስነስተዋል። እነ ኤልሳም እንደዚሁ የታመመን የሞተን ብዙ ሰዎች የፈወሱ አሉ፣ የእግዚአብሔር ነቢይ የተባሉት ግን ራሳቸው እንደገና ከሞት የተነሱ አይደሉም። ራሳቸውን በጌታ በኢየሱስ ክርስቶስ አንደኛ ልጁን ነው እግዚአብሔር ለሞት እንደ አሳልፎ እሱን እንዲሰጥ ያደረገውና ራሱ በገዛ ፈቃዱ ራሱን ለመስቀል ሞት ሰጥቶ እንደገና በመታዘዙ በትህትናው እንደገና እግዚአብሔር አስነስቶታል። ራሱን ዝቅ አድርጎ ስለመጣ እንደገና ራሱን ደግሞ ከፍ አድርጎታል። ትሑታንን እግዚአብሔር ከፍ ከፍ ያደርጋቸዋል፣ ትዕቢተኞችን ግን ያዋርዳቸዋል እንደሚል ጌታ ኢየሱስ በትሑታነቱ የታወቀ ነው። የእግዚአብሔርን ዓላማ የእግዚአብሔርን ፈቃድ ለማድረግ ነው የመጣውና እሱን ሁሉ አድርጎ ፈጽሞ ለእኛ ሞትን ድል አድርጎ ተነስቶልናል እና ደንቆሮችን ይሰማሉ በሱ ምክንያት፣ ለምጻሞች፣ አሁንም ደግሞ ፈውስ ያደርጋል። አሁንም ስሙ ኃይለኛ ነው። ትዝ ይላችሁና እንዲላችሁ እንደነበረ በጌታ እኛ ምንም የለንም፣ ብርና ወርቅ የለንም ብሎ ለድሃ ሰው ሲጠይቀው፣ ግን እንትን ይሄ ደግሞ አንካሳ የሆነ ደግሞ ሽባ የነበረ ሰውዬ ከመወለዱ ከእናቱ ማህፀን ጀምሮ ከወጣ ጀምሮ ሽባ የነበረውን ሰውዬ ስሙን ጴጥሮስ ተጠቅሞ የጌታን ኢየሱስ ክርስቶስን ስም ተጠቅሞ አንካሳነቱ እንደተፈወሰም ትዝ ይላችኋል። ባለፈው ተምረናል። እና ስሙ አሁን ደግሞ ለእኛ ስሙ ራሱ ከፍ አድርጎት ስለሰጠው፣ ስሙ ራሱ ኃይል ስላለው፣ ስሙ ራሱ በሽታን ስለሚፈውስ ስሙን ሰጥቻችኋለሁ፣ ስሜን ሰጥቻችኋለሁኝ ብሎ ያለንን ስሙን እንድንጠቀምበትና እነዚህ የታሰሩትን ነፃ እንድናደርግ እግዚአብሔር ይህንንም ስጦታ ለሚያምኑ ሰዎች በክርስቶስ በኢየሱስ ክርስቶስ ሞትና መነሳቱን ኃጢአታቸው መሰረየቱን በሱ ለሚያምኑ ልጆቹም ለወራሾቹ ይህንን ስጦታ ሰጥቷቸዋል እና ይህንን ተጠቅመን ስሙን ተጠቅመን ደግሞ በጌታ ኢየሱስ ክርስቶስ ከልባችን ጸሎት ስናደርግ ፈውስ ለሰው እንደሚያመጣ የእግዚአብሔር ቃል ይነግረናል። ይሄ ነው ያለኝ ዛሬ። ነገ በተመሳሳይ ፕሮግራም በእግዚአብሔር ፈቃድ እስክንገናኝ ድረስ ደህና ሁኑልኝ።